ሰላም ነው። አላውቅም ግን።
አዎ፣ ስሜን ቀይሬ ነው። Best Creation ነኝ።
ማን ነበር ስምህ?
Best Creation።
Best Creation።
አዎ።
አጨብጭቤልሃለሁ፣ ሰምቻለሁኝ።
ኧረ በጣም የሚደንቅ ኡስታዝ። Actually record ቆርጬ ያላትን part post አደረጋታለሁ። ግን በቃ ከዚህ ወደ ኋላ ማይል ሰው በቋንቋውም ላውራው ፈልጌ ነበረ። ግን በዛ በቋንቋው ሲለኝ የነበረው ነገር ዋሽተሃል አውቃለሁ፣ ግን በቃ እለፈው እያለኝ ነበር የነበረው። Du ljuger እያለኝ ነበረ የነበረው። የሚኖረው ስዊድን ላይ ነው እና በ svenska ነበረ ሳወራው የነበረው እና በጣም የሚደንቅ ኡስታዝ ነው። ምንም ሌላ ምለው ነገር የለም። ሁላችሁም ገብታችሁ ማየት ትችላላችሁ ቪዲዮ ነው በስነ ስርዓት ያላትን። ለዛ ነው እኔ ቶሎ ብዬ ገብቼ ላሳይ ስል ሁሉም pressure ፈጠሩ። ግን በቃ እስከ መጨረሻው ታግለናል።
አይ ቆንጆ እንትን ነበር። ጥሩ ነው፣ ቆንጆ ነው። እና ሰውየው እንደ ከድጃ ቀሚስ ስር ነቢዩ እንደተደበቀው እንደዛ ተደብቆ ማጭበርበር ነው የሚያውቀው። Actually ከዛ ውጭ ምንም የሚያውቀው ነገር የለም። ለምሳሌ አላህ ያልተገረዘ ሆኖ በቂያማ ቀን ታገኙታላችሁ ሚል አለ። እኛ ያንን ዘናውን አንሞግትም፣ ምክንያቱም የ type ስህተት እንደሆነ ስለምናውቅ ማለት ነው። Literal ስታነበው አላህ ያልተገረዘ ሆኖ ታገኙታላችሁ ይላል። So ያንን ገና የሆነ እንትን አግኝተህ ጎግል ላይ ስላገኘ ወይም የሆነ app ላይ ስላገኘ እዛ አትሮጥም። አላህ ወሸላው አልተገረዘም እና እንደዛ ነው የምታገኙት ብለን ሙግት ውስጥ አንገባም። ለምን? ይሄ irrelevant የሆነ ውይይት ነው እንደዛ የሚሆነው። ምክንያቱም የ type ስህተቶች ናቸው እንደዚህ አይነት ነገሮች። የእንትን ወለ በጣም የገረመኝ so funny part ኡ ምንድን ነው? እሱ ሲኖዶሱን ንገሩትና ሲኖዶሱ ያስተካክላል። ሲኖዶስ app መጥቶ ነው። ሲኖዶስ app ነው እንደ የለቀቀው? App ኡን የለቀቀው ሲኖዶስ ነው እንዴ? ገና በሙከራ ያለ በግለሰብ የተለቀቀ app ለሲኖዶስ ንገሩና ብዙም ያስተካክሉታል የምንነግራችሁ። አረ በ app ደረጃ እኔ መዓት ስህተት እስልምናው ላይ እሰጥሃለሁኝ ወዳጄ። እና እንደዛ ለሙግት አይቀርብም። በመሰረቱ app ኡም ቢሆን በመሰረቱ 1980ውን ብታየው 1980ውም ላይ የለም። አይተው እንደሆነ ቪዲዮ ሰርቼበታለሁ። Actually 1980ው ላይ የለም፣ በ PDF ላይም የለም እና እንግሊዝኛውም ላይ የለም። እና ብቻ አለ የሚሉትን አቅማቸውን እዛው እንዲመጡ ደስተኛ ነን። ነቢያችሁ እላዩ ላይ ነው sperm ኡ የሚረጨው። ለምንድን ነው እሱ? አዝል የፈቀደ ነቢይ ለምንድን ነው የምትከተሉት? አዝል ማለት ሰዎች ምን አልክ?
አይ ምን መሰለህ፣ መጀመሪያ ላይ ሳውራው ሰምተህ ከነበረ በስነ ስርዓት ግዕዙን አይቶት ነበረ፣ check አድርጎ ነበረ። ግን ሲናገር ሰምተው ከሆነ hard copy እንዳለውም እንኳን አላውቅም ነበር አለ። ከዛ በኋላ መልሶ አይ እንዲህ የሚል ነገር የለም፣ ቀጥታ እንደገባውኝ screen mirror አድርጌ ነው እንትን ያልኩት። ከዛ ተሳስቶ ኢምራን አሰፋኝ። ሲያሰፋኝ ቀጥታ ያቺ ታየች። ከዛ እሱ shrink አደረገኝ። ከዛ በኋላ ነው ማሳየት ስጀምር አይ እኛ እንዲህ አላልንም አለ። አይ record ኡን ማውጣት እችላለሁ ችግር የለውም ስለው ነው ይሄ ሁሉ ነገር የተጀመረው። እስልምና ይሄ አሁን እሱ በጣም የተናደደበትን ነገር አይታችሁ ከሆነ በዛ መንገድ ላይ እስልምና መንገድ ላይ ያሉ ሰዎች አሉ። እነሱ ነው ምን ብለን ነው እንትን የምንለው ነው ሲል የነበረው እና እስከ መጨረሻውም ድረስ ሲፈልግ የነበረው የኔን እሺ ይቅርታ በቃ ምናምን ብዬ ሰልችቶኝ እሺ ብሎ ያቺን record post ለማድረግ ነበር የሚፈልጉት የነበረው። ያ ደግሞ ሊሆን
አብዱረዛቅ ናግባ እስኪ። አብዱረዛቅ የሚባል አንድ ቀን ጭንቅላቱን ተጠቅመው ማያቅ ስድብ ብቻ የሚያቅ ልጅ አለ። ናግባ፣ ኡስታዞቹ ጋር ውይይት ቦታ ማይጠፋ ማለት ነው። እና የነቢይን sperm በገነት እንደምትጠጣ ላሳየ። ናግባ፣ የፈለግከውን አምጣኛ ጋር እንደዚህ አይነት ነገር ካለ ናግባ። ልኬልሃለሁ። Invite ኡን ተቀበል። Comment ላይ እድሜ ልኩን እንደተሳደበ ነው እና ከእነሱ እግር ስር አይጠፋም። Live ኣቸው ላይ ይገባል። ናግባ እስኪ ተፈለክ ኡስታዝን ጆሮውን እዛው ነው።
በገነት የምትጠጣው sperm እንደሆነ ላሳየ የነብይህን። Come and challenge us. ኑ ኑ ግቡ፣ ና ግባ፣ ና ግባ፣ ና ግባ። ወሬ comment ላይ መጻፍና ከስር መጻፍ ወንድነት አይደለም። ና ግባ እና challenge አድርገን ና ግባ። ሶስት live እኮ ያስገባዋችሁ ስለፈራችሁ ነው። ሶስት live እንዲከፍትና ገና ገባበታለሁ ባለፈው ብዬ ስል ሶስት live ገባ ማለት ነው። ሶስት ጀማው ተሰብስቦ ሙሉ የእስልምና ኡስታዞች ተሰብስበው ነው የገቡበት። ይሄ ሁሉ የመጣው ምንድን ነው? ከፍራቻችሁ የተነሳ ነው። የኔን ስም እናጠፋለን ብላችሁ ነው። Go ahead ሞክሩት። የፈለገ አንሳ፣ የፈለግከውን በል። እኔ ወስጄ ነብይህ ላይ ለጥፈዋለሁኝ። እፎይ እንደዚህ ነው በልና እኔ ላይ ተናገር። ያንን እኔ በተግባር ነብይ ላይ ለጥፈዋለሁ። እያንዳንዱን እያነሳው ነብይ ላይ ሳምንት ገባበታለሁ። ቀስ ቀስ እያልኩ የምፈልጋቸውን topic ኦች እያነሳው በዚህ ላይ፣ ምክንያቱም ስሜንም ሳምንት ድረስ ስለማያስቀይረኝ ሳምንት ሙሉ ገባበታለሁ። ሳምንት ሙሉ topic ኤ ነው ይሄ። ምን ምን ማድረግ እንዳለብኝ፣ ምን ምን ይዤ መግባት እንዳለብኝ ስለማቅ ማለት ነው። ኦስማን።
አንተ ጭግርታም ፈሳም ዝም ብለህ አታስተምርም? በስነ ምግባር የራስህን ሰው አታስተምርም? ደደብ።
እንዴት ነህ?
ያለ ውሃ ማይ እንዲህ የማይሰራ ግማታም።
ከጫት አይሻልም እንዴ ኦስማን?
ፋሲቅ።
ከጫት አይሻልም?
ፋሲቅ ታውቃለህ? ፋሲቅ ምንድን ነው? ሙናፊቅ።
እሺ።
ጠጣ ጠጣ። ጭንቅላትህ አይሰራም አንተ።
ሱረቱ ሂጅር ሱረቱ ሂጅር አያ 26 ላይ፣ ሱረቱ ሂጅር አያ 28 ላይ ከገማ ጭቃ ነው የተሰራው። ሱናን አቢ ዳውድ 30 80 ላይ ነቢይ ቅማላም ነው፣ ስለ ገማ ነው የቀመለው። ሱናን አቢ ዳውድ 67 ላይ በገማ ውሃ ውሾች የሞቱበት፣ period በተጣለበት እና የሞቱ ውሾች በተጣሉበት፣ ሰገራ በተጣለበት ውሃ ውዱ ያደርግ ነበረ። ሰው ስለ ቆሻሻነት ባታወራ ጥሩ ነው፣ መልካም ነው ማለት ነው። ሙስሊሞች እንወዳችኋለን። አስተምሮታችሁ ግን የገማ ነው። እና አትሞክሩ፣ አትሞክሩ። ትገባላችሁ በጨዋነት ብቻ። ማስገባችሁ guest ላይ ያላችሁ ሙስሊሞች እንደዛ በጨዋነት ሁኑ ስትገቡ፣ አሊያም ነብያችሁ ላይ ለጥፈዋለሁ። ተው እንጂ፣ ተው እንጂ፣ ኢራን እንዳይገባብህ ተው ተው ማሜ። ይሄ ቡልጓል መሪም 83 ላይ በቂጡ ውስጥ ሴጣን ሲነፋ እንደዚህ አይነት ድምፅ ካወጣ ነው እንጂ በእርግጠኝነት ሌላ ሊሆን አይችልም። Oh, sorry, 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 sorry። ነቢዩ መገለጥ ሲመጣለት እንደሚያንኮራፋ ታውቃላችኋ? እንደ ግመል ያንኮራፋል ይላል። ይህን ታውቃላችሁ? እንደ ግመል ነበር የሚያንኮራፋው ይላል። ምን መገለጥ ሲመጣለት ነቢዩ? Maybe ሙሐመድን ነው እንዲያስገባሁት ነቢዩን ላንብብላችሁ። Maybe ውሸት እንዳይመስላችሁ አንዴ ላንብብላችሁ። Alright፣ አንዴ እሺ፣ ሰው እያስገባው አነብላችኋለሁ። ውሸት ሊመስላችሁ ይችላል እኮ። ትኩስ እንደተወለደ ጥጃ እንደ ግመል ያንኮራፋል ይለዋል። ማንን? ሙሐመድ መገለጥ ሲመጣለት ማለት ነው። ልክ እንደ እንትን ወይ ቀልድ ማሜ ያንኮራፈዋል በጣም።
Okay፣ እሺ፣ መጽሐፍ ነው፣ የኢብን ከሲር መጽሐፍ ላይ ይገኛል። The Life of Prophet Muhammad፣ አስራ ነበዊያ ላይ ነው። Page 307 ላይ ይገኛል። Page 307 ላይ ይገኛል ማለት ነው። እንደዚህ ብሎ ይጠይቃል። Would you like to look at the messenger of God while revelation is coming to him? ወደ ነቢዩ መገለጽ ሲመጣለት ማየት ትፈልጋለህን ብሎ ይጠይቀዋል። ከዛ ሰውየውም ይመልሳል አዎ ብሎት፣ he raised his edge of his robe from his face while he was receiving revelation at Al-Jumar. He was all flushed and he would moan like newborn calf. እንደ አዲስ ጥጃ እንደተወለደ ነው ድምፁ እንትን የሚለው ነበር የሚያንኮራፋው። Sorry፣ እንደ ግመል የሚያንኮራፋበትን አንዴ ይሄ እንደ ትኩስ እንደተወለደ ጥጃ እንትን የሚልበት ነው። እንደ እንትን ደግሞ የሚያንኮራፋበት አለ። እንደ ግመል ተኝቶ ልክ እንደ ግመል የሚያንኮራፋበት አዲሱ የሚያስታውሰኝ አለ። እንደ ግመል የሚያንኮራፋበትን አዲስ የሚያስታውሰኝ። ኤፍታ።
እኔ የማውቀው normal ሲተኛ የሚያንኮራፋበትን ነው። ሳሂህ ሙስሊም 763 D ላይ ያለው ያንኮራፋ ነበር ይላል። በደንብ ማለት ነው። እሱ part ነው። ሲተኛ እያለ ነው።
Okay፣ እንደዚህ ይላል። አዲሱ ትልቅ ነው። ሳሂህ አልቡካሪ 17 ቆይ ቆይ አንዴ፣ ሳሂህ አልቡካሪ 1789 ላይ እንደዚህ ይላል።
ቆይ አንድ ሰባት መቶ ምናምን ያለው
ሀዲሱ ሰፊ ነው። ኡመር lifted one corner of the cloth and I looked at the Prophet who was snoring. The sub narrator thought that he said the snoring was like that of the camel. እንደ ግመል ነበረ የሚያንኮራፋው ሙሐመድ ማለት ነው። ይመቸው። Anyways፣ ይህንኛው topic ኣችን ስላልሆነ ወደ topic ኡ back እናድርግ። ወደ topic ኣችን back እናድርግና እሺ፣ ወደ topic ኣችን አጋሮ።
አቤት፣ ጤና ይስጥልን።
እንዴት ነህ?
ሰላም ነክ?
ጠፍተሃል። ትናንት አላየሁም። Okay፣ ትናንት አልገባሁም ለካ እኔም።
አንተ ራስህ ነው አልገባህ።
ሰላም ነው?
ሰላም ነኝ። እንዴት ነህ?
ሁሉ ሰላም?
አለን።
መልካም። ሙሐመድ አዝል ፈቅዷል አልፈቀደም?
ምን?
አዝል ማድረግ።
ምን ማለት ነው? በአማርኛ አልገባኝም።
አዝል ማለት አታውቅም?
አዎ፣ ብዙም አማርኛውም ብዙም እስከዚህም ነው።
እሺ በቃ እሱን ልተውልህ ልለፍ እና ቀለል አድርግልህ። እሺ፣ ሀጅ በምታደርጉበት ሰዓት ላይ ሀጅ ስታደርጉ ቅዱስ ቦታ ነው ብላችሁ ታስባላችኋ?
አዎ።
እዛ ቦታ ላይ ነው እንትን ይመጣል፣ ስሜት ይመጣል።
የምን ስሜት?
የምን አለ መቼም የምግብ አይሆንም። የብልት ተነስቶ የወንድ የዘር ፍሬ ሊፈስ ይችላል። ሀጅ እያደረግክ ባለበት ሰዓት ከነብይህ ጋር ብትሆን ሳባዎቹ እንደዛ ያደርጋሉ ብለህ ታምናለህ?
እሱን እውቀቴ እናክል አልደረሰም በል። ሌሎችን ጠይቅ እስኪ።
መልካም እሺ። ነብዩ ልብሱ ላይ sperm ኡን ይረጭ ነበር አይደለ?
ይኸውልህ እሱ ማለት ነው ይረጫል ሳይሆን ልብስ ከነካው ስታሽ ይወጣል። በቃ ይሰግድበታል ማለት ነው፣ በልብሱ ማለት ነው።
Okay፣ ሳያጥበው ይታሽለትና ይሰግድበታል።
ይኸውልህ እዚህ ጋር ማለት ነው
Okay፣ አንዴ ክፈትልን ሱናን አቢ ዳውድ 372ን። ቀጥል ቀጥል።
ይኸውልህ እዚሁ ጋር ማለት ነው
እሺ።
ስሜት ወደ ሶስት ነገር አለበት ታውቃለህ?
እሺ።
ሶስት ነገር ነው።
Okay።
ልብስ የሚነጅስ አለ፣ የማይነጅስ አለ።
Okay።
ልብስ የሚነጅስ ማዝይ የሚባል አለ፣ ወይም በድካም ወይም በምቾት የሚወጣ አለ።
Okay።
ያኛው ልብስን ከነካ ልብስን ይነጅሳል በል።
Okay፣ ይህንኛውን እስቲ አንብብልንና በምን አይነት ሁኔታ ከመሐመድ ውስጥ ከብልቱ ላይ sperm ኡ ልብሱ ላይ እንደሚፈስ ትነግረንና ከዛ እሱ ተጠራርጎለት በዛው እንደሚሰግድበት እሱን ታስረዳናል። አይሻልም? ሐዲሱን እናንብበው።
እሺ።
Role model ህም ስለሆነ ያው ልብስ ላይ sperm ኡን በእጅ ጠራርጋችሁ ምናምን ነገር ነው የምሰግደው አንተም።
ይኸውልህ ነገርኩህ እኮ፣ ልብስ የሚነጅስ አለ፣ የማይነጅሰው አለ አልኩህ።
ቆይ እሺ፣ ችግር የለውም በቃ እሺ። እችን ሐዲስ አንብባት። እሺ።
እሺ።
አንብበው።
በእንግሊዝኛ ስለማላነብ በኦሮምኛ አለክ ወይም ደግሞ በአረብኛ ላይ አድርገው።
አረብኛውን አድርገው፣ አረብኛውን አድርገው።
አረብኛ እሺ። حديث موسى أبو إسماعيل عن حديث سلام عن عبد الله بن عباس أم إبراهيم عن الأسود عن عائشة قالت كنت أقرأ. ይኸውልህ ለምን አታነብልኝም አንተ?
እሺ።
እንግሊዝኛውን አዎ፣ እኔ ብዙም ስለማላጠራ።
እንግሊዝኛውን አድርግልኝ። መልካም። መልካም፣ እሺ። መልካም። I used to rub off the semen from the clothes of the messenger of Allah. He would pray in it. ምን ትላለች? በእጄ ከ sperm ኡን ከልብሱ ላይ እጠርግለት ነበር፣ በሱም ጸሎት ያደርግ ነበር ትላለች። እና ሙሐመድ sperm ኡ ልብሱ ላይ ነበረ።
እውነት ነው።
ያ sperm ኡ ልብሱ ላይ sperm ኡን ያንጠባጥባል አለ ሙሐመድ።
ይኸውልህ ከማንጠባጠብና እሱ ላይ መኖር የተለያየ ነው።
እሺ ረጭቶት ነው አንጠባጥቦት ነው? እሺ እንዴት ሆኖ ነው?
ይኸውልህ ማንጠባጠብ ማለት እኮ ልብሱን ነካ፣ ያንን
ነካ ሚሌት አለ።
የተነካው ነው ያሸች እንጂ
ከልብሱ ላይ ጠርጋለሁ ነው የምትለው። ከልብሱ ላይ ጠርጋለሁ ነው እንጂ የምትለው እኮ ልብሱ ላይ ምን ሲሆን ነው የሚነካው?
መጥረግና ማንጠባጠብ የተለያየ ነው።
Okay፣ ሳይንጠባጠብ ነው የጠረገው።
ይኸውልህ ማንጠባጠብ ማለት እንደ ቦምባ ነገር በል።
ሳይንጠባጠብ ነው የተጠረገለት።
እ
ሳይንጠባጠብ ነው ወይ የተጠረገለት? ልብሱን ሳይንጠባጠብበት ነው የተጠረገለት።
ይኸውልህ መንካት ማለት አሁን መንካት ማለት ልብሱ ላይ የታየውን ነገር ነው እንጂ እሷ ያየች ልብሱ ላይ ያንጠባጥባል ያለው ሐዲስ የለም።
እሺ ምን አርጋ ምን ሆኖበት ነው ታዲያ የእንኛው ሳይንጠባጠብበት ሳይነካው ቀርቶ ነው?
አሁን ይኸውልህ ልንገርህ፣ መንካት ነክቷል። የሚፈስ sperm የሚነጅስ አለ፣ የማይነጅሰው አለ እያልኩ እኮ ነው። ይኸውልህ
ቆይ ቆይ ቆይ፣ የሚነጅስ sperm አለ።
የዘር
ቆይ ቆይ፣ ይሄንኛው የሚነጅስ አለ ማይነጅስ አለ አይደለም የሚለው። እኔ የጠየቅኩህን ብቻ መለስልኝ።
Sperm ከልብሱ ላይ ይጠረግለታል።
ነገርኩህ እኮ የዚህን
በሱ ቆይ አብዲ አብዲ፣ ምክንያቱም እሱን ለመልካም ቆይ እሱን ሱናውን ትከተላለህ አይደለ?
ይጠረግለታል። አዎ።
እሱ እንደሆነው፣ እሱ እንዳለው፣ እሱ እንደለበሰው፣ እሱ እንደሆነው ታደርጋለህ። So
ወንድም የኔ ላስረዳ እንዴ?
ቆይ አብዲ ቀጥል።
ይከተለዋል። አዎ።
ስለዚህ ሙሐመድ ልብሱ ላይ sperm ኡን ያንጠባጥባል አያንጠባጥብም? ካላንጠባጠበ የኬ መጣበት sperm ኡ?
ይኸውልህ መንካትና ማንጠባጠብ የተለያየ ነው። ይኸውልህ ማንጠባጠብ ማለት ደግሞ እኮ አንተ እንደዚህ አትግለጽ እንጂ ይኸውልህ ነካ አይደለም እሷ አሸች ሰገዱበት። ይሄኛው ያለው ነገር ነው።
ስለዚህ አብድዬ ብዙ ጊዜ ነብዩ ልብሱ ላይ ቆይ
ይኸውልህ የዘር ፈሳሽ ነጅስ አይደለም። የዘር ፈሳሽ እ?
አብዲ አብዲ፣ ስለዚህ ብዙ ጊዜ ነብዩ sperm ኡ ልብሱ ላይ ምን እየሆነ ነው የሚነካው?
አቤት። አቤት። ምን ሲደረግ ነው የምነካው?
እኮ ብዙ ጊዜ sperm ኡ ልብሱ ላይ እየነካው በዛው ደግሞ ታሽቶለት ተጠርጎለት የሚሰግደው ምን ሲሆን ነው? ይህንንስ ለእኔ የነገሩኝ ምን እንድማርበት
ብዙ ጊዜ ያለበት ቦታ የለም። ይኸውልህ
እ?
ይኸውልህ ብዙ ጊዜ ያለ ሀዲስም የለም በል።
ሱናን አናሳይ 296ን ክፈትለት።
የእሱ ልብስ ላይ አየች።
296። ሱናን አኒሳ
ይኸውልህ ያ ልብስ ላይ ያየችውን አሸችና ልብሱን ሰገዱበት። ይኸውልህ በልብሱ ላይ ሰገዱበት አይደለም፣ ግልጽ ነገር ማለት ነው።
አንድ ቀን ብቻ መስሎ ነው አብዲ፣ አንድ ቀን ብቻ መስሎ ነው ይህ ድርጊት።
ያ ነገርም ይኸውልህ
በብዛት እንደዚህ ነው የሚደረግ የሚሆንበት ነብዩ።
አሁን ሐዲሱ ይኸውልህ በብዛት የሚል ቋንቋ የለም። ይኸውልህ የብዛትም ሆነ የአንድም ቀን ሆነ ያ ነገር ሆኗል ሆኗል ይቻላል ይቻላል አይደለም።
አንብብ እሺ፣ አንብብ እሺ፣ አንብብ እሺ፣ አንብብ።
ወስደናንም ተቀብለናንም። እሺ።
ጀናባው ምን ታደርግለት ነበረ?
አንዴ እኔ ላስረዳ እንዴ?
ጀናባው ምን ይደረግለታል ነብዩ?
እኔ ልንገርህ መልሱን።
Okay፣ ይህንን አንብብና ተርጉምልን።
ንገረው ፉአድ።
አይደለም የት አለ? ቆይ በደንብ ክፈትልኝ አረብኛውን።
አንብብና ተርጉምልን ይህንን ቅድሚያ። ድምፅን ከፍ አድርግና አንብበው።
ሲጀመር ትርጉሙ ምንድን ነው የሚለው? ትርጉሙ እኮ ስለ ጀናባ አያወራም።
ከፍ አድርግና ድምፅህን አንብበው።
ለምንድን ነው ድምፄን ከፍ ማድረግልህ? ሲጀመር ሀዲሱ ስለ ጀናባ አያወራም። ይህን ታውቃለህ?
ሳታነብ ስለ ጀናባ አያወራም ይለኛል። ጀናባን ታጠብና ና። ስለምንድን ነው የሚያወራው? ሲጀመር ርዕሱ ራሱ ጀናባን ስለመጥረግ ነው።
አነብለት ፉአድ ከቻልክ።
ተቂያ ሊሰራ ነው ወንድማችን አጋሮ። እኔ እንደሱ idiot መስየው ሊዋሽ ማለት ነው።
እፎ ይኸውልህ
አንተ ይኸውልህ አብዲ፣ አንተ honest ነህ።
ይኸውልህ እፎይ
አንተ honest ነህ፣ ንጹህ ልብ ያለ አብዲ አብዲ አይ ነው ያንተን እረዳለሁ።
ያልኩ አልገባም ያልኩ አልገባም።
ይሄ ፉአድ ደግሞ ተቂያስት ነው፣ ዋሺ ከሚዋሹት አንዱ ነው እና ሊቀጥፍ ማለት ነው። እንደሱ stupid መስየዋለሁኝ። ከ50 በላይ ሀዲስ አመጣባለሁ በዚህ ላይ ማለት ነው።
ይኸውልህ እሺ
እና እንዳንተ honest አይደለም አጋሮ።
ይኸውልህ የዚሁ ልንገርህ ከእኔ ደግሞ
Okay ቀጥል።
ይኸውልህ እፎይ
እሺ ቀጥል።
አሁን የዘር ፈሳሹ ነጅስ አይደለም፣ ግን ሻወር መታጠብ ያስፈልጓል፣ ግዴታ ነው። ሻወር መታጠብ ጀናባ
ነቢይ ለምን የማይታጠበው? አሁን ወደ እኔ ጥያቄ መጣ። አየህ፣ በጣም ወደምፈልገው ነቢይ ሰዎችን እንዲታጠቡ አዞ፣ እሱ ግን ልብሱ እየተጠረገለት ነው፣ sperm ኡ ላዩ ላይ እየተረጨ በዛው ነበረ ጸሎት የሚያደርገው አይደለ?
ምን እሺ ልብስና ገላው አንድ አይደለም። ይኸውልህ እፎይ ይግባልህ።
Okay አዎ፣ thank you።
ያለ ጀናባ ይኸውልህ ልንገርህ
ስለዚህ ቆይ ልብሱ ላይ እንዴት ነው sperm ኡ የሚነካው? እንዴት እያደረገ ነበረ? ከሰውነቱ ሳይወጣ ነው እንዴ ልብሱን የነካው? ከልብሱ ነው ወደ ሰውነቱ የሚመጣው ወይንስ ከሰውነቱ ነው ወደ ልብሱ የሚሄደው sperm ኡ?
ምን ማለት ልክ እንዳንተው ሚስት አለው። የሰው ልጅ እንደሚያደርጉ እሱም ሰው ነው።
እኔ የለኝም ሚስት። እኔ ሚስት የለኝም አብዲ።
ይኸውልህ መላእክት እንዳይመስልህ።
አብዲ፣ እኔ ሚስት የለኝም። ሚስት ባይኖረኝ እንኳን፣ ቆይ አብዲ፣ ሚስት የለኝም። ነገር ግን ነብይ በቀን በአንድ ሌሊት 9 ሴቶች ወሲብ እያደረገ እሱም አልበቃ ብሎት ልብሱ ላይ sperm ኡ እንትን ብሎ ተጠርጎለት በዛው ልብስ ደግሞ ጸሎት ያደርጋል። ከዚህ ንጽህናን እንድማር ነው?
የሰለሞን ታሪክ አልሰማህም እንደ?
ምን እንድማር ነው?
ይኸውልህ የሙሐመድ ተውና፣ ይኸውልህ የሰለሞን ታሪክ አልሰማህም እንደ አንተ?
ከዚህ ምን ልማር እስኪ አብዲ? ሰለሞን sperm ኡን ላዩ ላይ ይረጫል የሚል እስኪ አምጣልኝ። በሬ ብቻ ነው ላዩ ላይ የሚሸናው።
አብዲ
I think ፍየል ነው እግሩ ላይ የሚሸናው።
አብዲ።
ይሄ ከዚህ ምን እንድማር ነው?
99 ሚስት አለው። ይኸውልህ ይኸውልህ 99 ሚስት እንዳለው አታውቀውም?
አብዲ።
የሰለሞን
ምን አገባኝ እኔ እንኳን 99 ሚሊዮን ሚስት ይኖረው።
99ኙን በአንድ ቀን ማደረሱን አታውቀውም?
ቆይ፣ 99 ሚስት ያልከው ምንድነው? እሱ maybe ተሳስተሃል። ሳሂህ አል ቡካሪ 5242ን ከሆነ እየጠቀስክ ያለው በአንድ ሌሊት 100 ሴቶችን ወሲብ አደርጋለሁ እኛ አለ። ከዛ ወዲያ ወንዶች እንዲወልዱልኝ አለ። ነገር ግን ኢንሻላ ሳይል ጀምሮ አላህ መልአክ ላከና ወሲብ ስታደርግ ልክ ልጀምራ ስትል ኢንሻላ ብለህ ወሲብ አድርጋት አለው። ሱሌማን ግን ምን ሆነ?
አብዲ
ረሳው። ከዛስ ኢንሻላ ብሎ ሳይጀምር ቀርቶ አንደኛዋ ብቻ ግማሽ ሰው ወለደች፣ 99ኞቹ አልወለዱም። እሱ ሳሂህ አል ቡካሪ ላይ ያለልህ 52 42 ላይ። አሁን እየጠየቅኩ ያለሁት አጋሮ ከዚህ ንጽህና እንድንማር ነው። ምን አዝረከረከው? በአንድ ሌሊት ዘጠኝ ሴቶች ጋር የሚሄድ ነቢይ ለምንድን ነው ላዩ ላይ ልብሱ ላይ ደግሞ sperm ኡን እንትን እያለ በእጅ የሚጠረግለት? በእጅ መጠረግስ ከዚህ ምን እንድንማር ነው? አዝል አላቅም ስላልከኝ ነው። ዋና topic አዝል ነው by the way እና ግለ ወሲብ ነው ዋና topic። ሳባዎቹ ይህንን ሲተገብሩ ስለነበረ ማለት ነው። አብዲ፣ ከዚህ ምን እንድንማር ነው? Mute ነው እያወራ ከሆነ አብዲ። Okay፣ አብዲ አለ።
ይኸውልህ ባህር ላይ ሆኖ ውሃን የጠማ ሰው ነው ከአንተ ማለት ነው። እየሰማኝ ነው እፎይ?
እየሰማው ነው።
ለዚህ አንተ እኔ ግን እያወክ እያነበብክ በአነበብኮ ላይ እያንሰላሰልክ አይደለም። በደንብ ማንሰላሰል አለብክ። ይኸውልህ በተቃራኒ ከመጣ መቼም ሊገባልህ አይችልም። ምን አልክ? صم بكم عمي فهم لا يرجعون አለ አላህ ማለት ነው። ልክ እንደዚህ እየሆንክ ነው አንተ ግን።
አብዲ፣ ያው ዘመዶች መጥተው አንድ app ላይ እንደዚህ እንደዚህ ሚል አገኘን ብለው ሲደሳሰቱ ሶስት live ነው የገቡበት። ሶስት live ገቡ ዘመዶች። ነቢያቸው ግን አንጠባጣቢ እንደሆነ፣ ሳባዎቹ ግለ ወሲብ እንደሚያደርጉ እኛ excess መረጃ አለን። የአንተ ኡስታዞች ተሰብስበው ግን ትልቅ መረጃ አገኘን ብለው ቀውጠው ሶስት live ገቡ። ምን ብለው? ግለ ወሲብ እንደዚህ እንደዚህ የሚል መጽሐፍ ላይ ያገኘን ብለው ማለት ነው። Okay፣ በማን እንደሚከፋ እንየዋ። እኛ ጋር እንደዚህ አይነት ነገር አለ ወይ? ካለ አምጡት። ያ የተደሳሰቱባችሁ ትሄድና ምን ትላችኋል? ለምን እንደዚህ ታስወርዱብናላችሁ? ሳባዎቻችን የእኛ የነብዩ ተከታዮች ነብዩ አዝል ፈቅደዋል። ነብያችን እላዩ ላይ ልብሱ ላይ ይረጫል። ከነሱ ግን አንድ እንደዚህ የሚያደርግ የለም ብላችሁ ታስቆማቸዋላችሁ ማለት ነው። ባታስቆማቸው ግን ደስ ይለናል።
ልብስ ላይ ይረጫል ሳይሆን ይኸውልህ ሚስት ከሌለክ ሚስት ያለ ሰውን ጠይቅ፣ ወይም ዲያቆንን ወይም ደግሞ ቄስን ጠይቀው። አንተ
ምን
ያገቡትን ጠይቅ እንጂ አንተ ላጤ አሁን ስለሆንክ ማለት ነው ይሄ ነገር ሊገባልክ አይችልም።
እስቲ ያስገባልኝ አብዲ። አንተ አግብተሃል?
አዎ።
አግብተሃል?
የአንድ ልጅ አባት ነኝ።
Wow! እና ልብስ በልብስ ነው የምጠርገው እንትን ነው ወይንስ
ልብስ ላይ መጥረግ ሳይሆን
ሱሬ ላይ እንደ ነብዩ አንተም ያጋጥማል?
ነገርኩህ እኮ።
ነገርኩ እኮ፣ ይሄንን ያገቡትን ቄሶችን ጠይቅ።
ኧረ ተው በጌታ እንዴ!
Sperm ልብሳችሁን ነክቶ ያውቃል ብለህ ጠይቀው።
ሚስታቸው እንደዚህ በእጃቸው እየጠረገችላቸው በዛ ቤተክርስቲያን ሄዳሉ ሌላ ነው እንደ ሰውዬ? በህግ አምላክ፣ በህግ አምላክ አብዲ።
Sperm ልብሳችሁን ነክቶ ያውቃል ብለህ ጠይቅ።
Sperm ከልብሳችሁ ላይ እየተጠረገላችሁ በዛ ወደ ጸሎት ቦታ ልትመሩ ትሄዳላችሁ ልትል፣ ያውም role model የምትሉ፣ ለሰዎች ሁሉ ምሳሌ አርአያ የምትሉት ይሄ ተጽፎ ምን እንዲጠቅመኝ ነው?
ነክቶ ያውቃል ብለህ ጠይቅም እንዳንተ እንዴ።
ነክቶ ያውቃል እኮ አይደለም።
የእምነት ሰው ሆነህ አትቸኩል።
አብዛኛውን ጊዜ ነብይህ እንደዛ ነው የሚሆነው። ብዙ ጊዜ እኮ ነው ይሄ ነገር የሚያጋጥመው።
ይኸውልህ ወደ ስድብ ሳይሆን ማራዘም ያለብህ ወደ እውቀት።
አብዲ።
አፍተን።
አብዲ።
አቤት።
ብዙ ጊዜ እኮ ነው ይሄ ነገር የሚያጋጥመው ነብዩ። አንዴ እኮ አይደለም። አብዛኛውን ጊዜ እንደዚህ አይነት case ኦች ያጋጥሙታል።
ነገርኩ እኮ፣ ያገቡት ሰዎች ይሄንን ነገር ስለሚያውቁት አሁን ያገቡትን ቄሶችን ወይም ዲያቆኖችን ጠይቅ።
እኔ አሁን ማረጋገጥ እፈልጋለሁ። በቃ አብዲ ይህን ላይ ዘጋዋለሁ።
ግንኙነት ሲደረግ ልብሳችሁ ላይ ነክቶ ያውቃል ብለህ ጠይቅ።
ቆይ ቆይ አብዲ አብዲ አብዲ፣ አሁን ሱሪህን አሳየኝ። ከዛ በኋላ ካላየው አላምንም። ስላላገባው ካላየው አላምንም። ወጣ እንዴ? ምክንያቱም ጸሎት ቦታ ሄዶ ልብሱ ላይ ይታይበታል።
ኧረ አንተ ምን አይነት
ሰዎች ይጠቋቁ ምንድን ነው ሲሉ አይ sperm እንትን ብሎት ነው። እና ከዚህ ከነብይ ነው ብዬ ምን ልማር ነው? አስባል። እኔ ልብሴ ላይ እንትን ብሎ ከዛ ተፈግፍጎልኝ ወይም እንደዚህ ተጠርጎልኝ ቤተክርስቲያን ሲሄድ ምንድን ነው እሱ? Sperm ኡ ነው። እና ከዚህ ምን ልማር? ከዚህ ምንድን ነው መማረው? የንጽህና ባለቤት የምትለው ነብይ ለምንድን ነው እሱ ልብሱ ላይ sperm ኡ የሚለቀው? ማለት in case ለ6 ወር ያህል ግለ ወሲብ እንዳደረገ አውቃለሁኝ። Minimum 6 ወር እስከ 3 ዓመት የሚሉ አሉ መጽሐፍቶ ኪታቦች ላይ። እሱን እሺ፣ አይ ድግምት ተሰርቶበት ነው፣ የዛን ሰዓት ድግምት ተሰርቶበት ነው ብላችሁ ትላላችሁ። Maybe የዛን ጊዜም እንደዚህ ነው የሚያጋጥመው ነበር። እናየዋለን። ሙባረክ እንኳን ደህና መጣ።
እሺ፣ እንኳን ደህና ቆያችኝ።
መልካም። ነቢዩ መሐመድ እንደ እስልምናው sperm ኡን ልብሱ ላይ ይነካዋል፣ ይጠረግለታል በእጅ።
ኧረ የኛ በፍጹም አናምንም ይሄን።
ሙስሊም አይደለም አንተ?
ሙስሊም ነኝ እንደሱማ።
ሀዲሳቶቹን እንዴት ታደርጋቸዋለህ? ሀባሽ ነህ? ማለት አናምንም ስትል እሺ፣ ሀዲስ አንብብልና ክፈትልን ይላ። አዎ ወጣ። አሁን ይህንኛው ዘገነ ነው፣ ደበረው፣ ቀፈፈው። እንዴ ነብዬ እንዴት ነው እሱ ሁሉ ጊዜ ልብሱ ላይ sperm እየተጠረገለት መስጊድ ሄዶ እንትን ሲል ደግሞ ሰዎች የው sperm ኡ እያሉ ሲጠቋቆሙበት አስቡት። ቀፈፈው ማለት ነው። ኧረ እኔንማ አናምንም ግን ሙስሊም ነኝ። ጌታ ሆይ አይደለም ነብይ ነው የምትለው አንድ ተራ ሰው እንኳን ልብሱ ላይ እኔ እንኳን እሳቀቃለሁኝ እንደው እንደዚህ ቢገጥመኝ አይደለም እንደዚህ የቆሻሻ እንኳን ከዛ እንደዚህ በእጅ ነው የሚያስጠርገው sperm በእጅ ከዛ እሱን role model አድርገህ ተከተል እንደሱ ሁን ስትባል ደግሞ አይደለም ባለባበስ ሽንት ቤት ገብተህ ቂጥህን በመጥረግ እንኳን እሱን ምሰለው እና ይሄ ምንድን ነው እሱ? እሺ ከታች ማን ነው እሱ? የሆነ ሴት profile የሚታየኝ ማን ነው ስሙ?
አብዲ ነው ስሙ፣ አብዲ።
አብዲ አብዲ ምንድን ነው የሙሐመድ እሷን አይቶ ማሎ ነው እንዴ ልብሱ ላይ ሲረጭ የነበረው? ሳሂህ ሙስሊም 1403 A ላይ በመንገድ ላይ እየሄደ ባለበት ሰዓት ላይ ወደ መስጊድ በሚሄድበት ሰዓት ላይ አንዲት ሴት አየ ሙሐመድ። ከዛም እየሮጠ ሄደና ምክሩ ምን ይላል? መንገድ ላይ ሴት ካያችሁ በሴጣን መልክ ስለምመጣ ሮጣችሁ ሄዳችሁ ባሪያችሁም ወይንም ሚስታችሁን ወሲብ አድርጉ አለ። ሙሐመድም መንገድ ላይ እየሄደ ሴት አየና ምንድን ነው ያደረገው? ዜነብ ቆዳ እየፋቀች ሳለ እሷን ፋቃት ማለት ነው። ከዛ ለተከታዮቹ ሄዶ እናንተም እንደዚህ አድርጉ አለ። ምክር መሆኑ ነው። ምክንያቱም በልባችሁ ውስጥ ያለው ይገታላችኋል አለ። Wow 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 wow! በነገራችን ላይ እንደ እስልምና ቴዎሎጂ በእያንዳንዱ የሴት ማህፀን ውስጥ መልአክ ተመድቧል። ያ መልአክ ደግሞ ወንዱ ወሲብ በሚያደርጋት ሰዓት ላይ "Wow sperm, wow sperm" እያለ የ sperm shower ይወስዳል ይላል እና በ sperm ኡ ይደሰታል ይላል። እሱንም እናየዋለን። ኑ ግቡ ሙስሊሞች። እንደዚህ አይነት ጭምልቅልቅ ያለ አስተምህሮ ነው by the way ያለው። ይህን topic ባትነኩትስ ኖሮ። ኑ ግቡ፣ ሞግቱን። ውሸት ነው ካላችሁ መረጃ ጠይቁን። አንድ አይደለም አራት አምስት አምስት ሰጣችኋለሁኝ። Wow.